እርግጠኛ ሆኜ እነግርሃለሁ። እድሜ ልኬን ደም ስጠጣ የኖርኩ ነኝ። በደንብ አድርጌ ደምን እጠጣዋለሁ። ፉከራ ብቻ ሳይሆን በተግባር ready ነኝ።
በደስታ ግብዣን ተቀብያለሁ።
Time በደንብ ጋዜጠኞች መጥተው professional በሆነ መንገድ ተፈራርመን
እኔ ለየትኛውም fight ዝግጁ ነኝ።
ቦክስ ምንድን ነው የኖርኩበት እኮ። እበልሃለሁ።
አንገትህ በላይ
እርግጠኛ ሆኜ እነግርሃለሁ።
ሰላም ሰላም፣ እንዴት ናችሁ ውዶቼ? ዛሬ አጠር ያለች መልእክት ለማስተላለፍ ነው በዚህ ያለሁትኝ። እንግዲህ ሶፊ ባቀረበልኝ ጥሪ መሰረት ጥሪውን ስለተቀበልኩኝ በዚህ ሳምንት እኔና ሶፊ face to face ተገናኝተን ለውድድር የሚያበቃንን ፍጥጫ ማድረግ ስለምፈልግ እሱ ባቀረበልኝ ጥሪ መሰረት ጥሪውን ተቀብዬ ዝግጁ መሆኔን መልእክት ማስተላለፍ ፈልጋለሁ። ስለዚህ ይህን ቪዲዮ ለሶፊ share አድርጉለት። ደስ ይለኛል፣ እጠብቅሃለሁ በሉት። Thank you so much። ስለዚህ መገናኘት አለ።
እሱ እኮ ነው መልሱን የነገረኝ፣ ምንም እንዳይመስለኝ ያደረገኝ። እስከሚገርመኝ ድረስ እደሰታለሁ። ከባዱ ፈተና ያው
የእሱ ጸብ የነሱ ጸብ ነው። የእሱ ጥላቻ የነሱ ጥላቻ ነው። የጋራቸው አድርገውታል። ካልተጣሉት ሰው ጋር ለሱ ብለው ይጣላሉ። ያልተጣሉትን ሰው comment ላይ ያዋርዳሉ። ያልተጣሉትን ሰው ይሳደባሉ። ያው ልጆቹ ተሳዳቢ ናቸው እያልኩ አይደለም። በነገራችን ላይ ያው ተከታዮቻቸው ግን ተሳዳቢ እንደሆነ አገር ምድሩ ያውቀዋል።
ከዚህ ቤት የሚወጣው አልለቅምም። ስለዚህ ለእናንተ መልካም አይሆንላችሁም፣ ለቃችሁ ሂዱ።
ለቃችሁ ሂዱ ማለት ይችላል ወይ? አንድ ግለሰብ መብት አለው ወይ? እኔ የተጣሉኝን ሰዎች happy birthday የምትሉ ከሆነ ለቃችሁ ውጡ ማለት ይችላል ወይ? አውታሩ እዚህ ገባ። ሰላም ለአንተ በይልኝ። መሳሳት ይችላሉ ወዳጆች። አንድ ሰው፣ አንድ ግለሰብ እሱ ስለተጣለ በእሱ የግል ጉዳይ ሰዎች መጣላት አለባቸው፣ መጠላላት አለባቸው። እንደዚህ አይነት ትምህርት አለ እንዴ? አለ። በቃ ግን እላቸዋለሁ በሰማያት ላለው አባት ልጆች ትሆኑ ዘንድ ጠላቶቻችሁ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚጠሏችሁ መልካም አድርጉ። የማቴዎስ ወንጌል ምዕራፍ 5 ቁጥር 45 ነው። እኔ ግን እላችኋለሁ በሰማያት ላለው አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድዷችሁም ጸልዩላቸው። ብትወዱ ምን ዋጋ አለው? ምን የሚወዷችሁን ብትወዱ ምን ዋጋ አለው? አባ ስለዚህ ዛሬ ልፎክር ነው የመጣሁት ወዳጆቼ። ከዚህ በፊት happy birthday እንዳትሉት ይላል የሰውዬ ስላችሁ አታምኑኝም። Happy birthday እንዳትሉት HBD ማለት እዛ church ሆነ አትችልም። እሱ መጀመሪያ ወዳጅክን HBD ከማለት በፊት በዚህ 2-3 ወር ውስጥ ከዮናታን ጋር ሰላም ናቸው ወይ? ምነው ተጉዬ ድምፄ ችግር አለበት? ድምፄ ምን ወፈረ፣ ቀጠነ፣ ተበላሽቷ እንዴ ድምፄ? የተበላሸ ነገር አለ ወዳጆች? እኔ ዮናታንን አልጠላውም። ምን ጥላት አለ? አሁን እኔ ዮናታንን ተናገርኩት፣ ሀሳቡን እየተቃወምኩ ያለሁት ዮናታን የ type ኡ ድምፅ ነው። የ type ማ ድምፅ እኮ እንትን ነው፣ ቪዲዮውን ሲሰሩት ነው ተጉይ።
ዮናታንን ጠላዋለሁ ብያችሁ አውቃለሁ? አላውቅም እኮ፣ አላውቅም፣ አላውቅም። እኔ ከዮናታን ጋር ጠላትነት የለብኝም። እናንተ ነው ጠላት ያደረጋችሁ። እናንተ እኮ ነው ጠላት ያደረጋችሁ። እናንተ እኮ ነው ስም ፍረጃ የሰጣችሁ። የቱ ጋር ትመስላለህ መስልዬ ነዋ። ታዲያ አፌ ላይ እንዴት ታስቀምጣለህ? እኔ ዮናታን አክሊሉ ጠላት አይደለም። ምንም አድርጎኝ አያውቅም። ስንቴ ልንገራችሁ፣ ስንቴ ላወራላችሁ። ወዳጅ ነበርኩኝ። ወዳጅ ቀኝ እጅ ግራ እጅ አይደለህም። ወዳጁ ነበርኩኝ። መጨረሻ ላይም ስንለያይ በወዳጅነት ነው የተለያየነው። ቅያሜ የለንም። መጨረሻ ላይም ስንለያየው ትምህርቱ አካሄዱን ቤተክርስቲያኑ እንደማትቀጥል ስላወቅኩ ነው የሄድኩት፣ ተለይቼው የወጣሁት። አሁንም እዛ ውስጥ ያላችሁ ሰዎች እንድታዩ ፈልጋለሁ። ራሳችሁን ትምህርቱ እንድትከታተሉ ፈልጋለሁ። ተጉዬ thank you፣ እግዚአብሔር ይባርክ። ሰው አረገ ጌታ ይባርክልኝ። እኔ ሰው ነበርኩ መጀመሪያ። አንቺ ሲጋራ የሚያጨስ ሰው አይደለም። እንዴት እንዴት ነው የምታስቡት? ሰው አረገ እግዚአብሔር ነው ሰው የሚያደርገው። አንድ ቆይ አንቺ አንድ መዝሙር ልጋብዝሽ። ለአንቺማ አንድ መዝሙር ጋብዝሻለሁ። እንዴ ትምህርቱ ስህተት ትምህርት ስለሆነ ነው። አንድ መዝሙር ጋብዝሻለሁ። ለአንቺ እንዳትወጪ፣ mute እንዳታረጓት። አንድ መዝሙር ልጋብዝሽ።
እሱ እሱ ጌታ እሱ የማንም
ይህን መዝሙር
አሳመረው ብዬዋለሁ።
ይህን መዝሙር
ጌታዬ እንጂ።
ይህን መዝሙር ልጋብዝሽ። ሰው አደረገ ላልሽው እህቴ ይህን መዝሙር ስል በዚህ መዝሙር ተገርመሽ
ተናግሮ አድርጎ ፈጽሞ አከናውኖ ታሪኬን ለውጦ ነገሬን አሳምሮ፣ ተናግሮ አድርጎ ፈጽሞ አከናውኖ ታሪኬን ለውጦ ነገሬን አሳምሮ ክብር ያለዋ ክብር ያለው ክብር ያለዋ